ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? እግዚአብሔር ይመስገን። እኔ ወንድማችሁ መሳይ ነኝ። ዛሬ ደግሞ ሌላ አንድ ሀሳብ ይዤ መጥቻለሁ። በትዳር ውስጥ የሞቱ ነገሮች አሉ። የሞቱ ማለት ሞተዋል፣ በቃ completely ሞተዋል በሚባል ደረጃ ውስጥ የተቀመጡ ነገሮች አሉ። እነሱን update ማድረግ መቻል አለብን ወይም አለባችሁ ወይም አለብን ነው። እነዚህ የሞቱ ነገሮች አሉ በትዳር ውስጥ መሞት የሌለባቸው ግን የሞቱ፣ በህይወት መኖር የተገባቸው ግን የሞቱ ነገሮች አሉና በአፈ ታሪክ ደረጃ በጣም የነበሩ፣ በአፈ ታሪክ በወሬ ደረጃ ግን የነበሩ፣ በተግባር ደረጃ ግን የሞቱ በጣም ብዙ ነገሮች አሉና እነዚህ ከመጀመሪያ ነው የሚጀምሩት እና መኖራቸው ህያው መሆናቸው ከመጋባት በፊትና እስከ መጋባትና እስከ ዕለታ ጋብቻ ቀን እስከ መድረክ እስከ ቃለ መሃላ ድረስ፣ እስከ ቃል ኪዳን ሰዓትና እስከዛች moment ድረስ በህይወት የሚኖርና ህያው የሚመስል ግን ከዛ በኋላ ደግሞ ልክ ከማግስቱ ጀምሮ ሟች የሚሆን ወይም ከተወሰኑ ጊዜያት በኋላ ሟች የሚሆን፣ ህይወት አልባ ሆኖ በትዳር ውስጥ የሚንከባለል ነገር አለና እነዚህ ነገሮች አራት ናቸው። አራቱንም ብናያቸው በጣም ይጠቅሙናል ማለት ነው። እነዚህ አራቱ ነገሮች በጣም በትዳር ውስጥ በጣም ወሳኝ ናቸው። በጣም የሚጠቅሙ ናቸው። በጣም ትዳርን ህይወት ያለው፣ ነፍስ ያለው፣ የሚጠቅም የሚያደርጉ፣ future ኡን ያማረ የሚያደርጉ፣ ነገው ያማረ የሚያደርጉ፣ because of ከትዳር ውስጥ ነው አገርን የሚረከብ መልካም ሰው፣ ደግ ሰው እና ተጽዕኖ መፍጠር የሚችሉ ጠቃሚ የሆኑ ሰዎች የሚወጡትም ከዛ ውስጥ ስለሆነ ነገ ደግሞ የማይበድል፣ አንድ በኩል ያደላ ውሳኔዎችን የማያሳልፍ፣ ተግባር የማያደርግ፣ የሆነ ቀንበር የተጫነበት አይነት ሰው ያልሆነ ሰው፣ ከቀንበር ነፃ የሆነ፣ ከተጽዕኖ ነፃ የሆነ ሰው ሊወጣ የሚችለው እነዚህ በተስተካከሉ ትዳር ውስጥ ያደገ ሰውና ሰው ነውና፣ ስለዚህ ይህችኛውን በትዳር ውስጥ በማስተካከል ትዳራችንን ውብ ማድረግ እንደምንችል ለማውራት ነው ዛሬ የመጣሁት። ስለዚህ በትዳር ውስጥ አሁን የማወራቸው ነገሮች በብዙ ትዳር ውስጥ በህይወት የሉም፣ ሞተዋል። በህይወት የሉም፣ ሞተዋል። ስለዚህ ሞቶ ከትዳሩም ደግሞ ግማሽ part ኡን ይዞ ነው የሚሞቱት። ሲሞቱ ብቻቸውን አይደለም የሚሞቱት እና 50% ኡን ይዞ ነው የሚሞቱት። 50% ኡን ይዞ ነው። ስለዚህ 50% ኡን ከትዳራችን ውስጥ ይዞ የሞተ እንዳይሆን፣ በ50% የሚመራ ትዳር ማለት ነው። በ100% መመራት እየተገባው ግን በ50% ወይም በግማሽ ኃይል የሚሄድ ማለት ነው። ወይም በአንድ እጅ የሚሄድ ወይም በአንድ እግር የሚሄድ ትዳር ነው። በግማሽ ጭንቅላት በግማሽ ልብ የሚሄድ ትዳር ነው ማለት ነው። አሁን የምናወራቸው ነገሮች lose ያደረገ ትዳር፣ ያጣ ትዳር፣ በግማሽ የሚሄድ፣ መሄድ የሚችለውን ያህል የማይሄድ፣ ከቀን ውስጥ ግማሹን ቀን የኖረ፣ ከአመት ውስጥ ግማሹን አመት የኖረ ትዳር ማለት ነው። ምክንያቱም እነዚህ ነገሮች መሞት የሌለባቸው ናቸውና መግደል የለብንም እና በብዙ ትዳር ውስጥ አንደኛ ባህል ይገድላቸዋል፣ ሌላኛው ደግሞ አካባቢው ይገድላቸዋል፣ ሌላ ደግሞ ያደግንበት የአስተዳደግ style ኣችን ይገድላቸዋል ማለት ነው። ለ21ኛ century በማይመጥን መልኩ ሆነን ነው ብዙ ጊዜ shape የምንደረገው ነው። እነዚህ ማስተካከል መቻል አለብን እና ወደ ሀሳባችን እንሄድ። አንደኛ በትዳር ውስጥ ዘውድና ራስ የሚሉ ነገሮች፣ ባል ዘውድ፣ ባል ራስ፣ ሚስት ዘውድ፣ ባል ራስ፣ ሚስት ዘውድ፣ ባል ራስ ነው፣ ሚስት ዘውድ ናቸው የሚባል ነገር አለ እና እነዚህ oral ናቸው፣ እንደ አፈ ታሪክ ናቸው። ብዙ ብዙ ጊዜ አፈ ታሪክ ናቸው ስል ምን ለማለት እንደሆነ ቀጥሎ ባለው የምናየው ይሆናል። ስለዚህ ከወሬ ያለፈ ትርጉም አይኖራቸውም። ቢሆን በቃ ራስ ነው የሚለው ነገር ብቻ ይሰራል። ዘውድ ነው የሚለው ነገር ብዙ ጊዜ ይሞታል። ዘውድ ነው የሚለው ነገር ይሞታል እና እነዚህ መሞት የለባቸውም። እነዚህ በምን አንጻር እንደሞቱ አሁን በሚያወራቸው አራት ነገሮች ውስጥ በደንብ ታገኙታላችሁ ማለት ነው። የሞተውን መቀስቀስ እንድትችሉ አሁንም አልረፈደም፣ ማንሳት ይቻላል። ላላገቡ ደግሞ ወደፊት እነዚህን እንዳለ ሳይሞቱ ለማስቀጠል እና በሚኖሩት ህይወት ውስጥ የሚኖሩትን ህይወት፣ እነዚህን በመግደል የሚኖሩትን ህይወት እነዚህን በህይወት በማኖር ደግሞ በእጥፍ ይኖሩታል ማለት ነው። ለምሳሌ 40 ዓመት፣ 50 ዓመት በትዳር ቢኖሩ ከ50 ዓመት 25 ዓመቱ ነው በትዳር የኖሩት። እነዚህን ከገደሉ፣ እነዚህን ህያው አድርጎ ከኖሩ 50ው ዓመት እንደ 100 ዓመት ይጠቀሙታል ማለት ነው። በጣም አልፈው የተሳካ ውጤታማ የሆነ ትዳር ውስጥ ውጤታማ የሆኑ ልጆችን ደግሞ ያፈራሉ። ከዛም አልፎ ውጤታማ የሆነ ማህበረሰብን build ለማድረግ እነዚህ በጣም important ናቸው ማለት ነው። አንደኛ ከውሳኔ ሰጪ አንጻር በትዳር ውስጥ የሞቱ ነገሮች ከውሳኔ ሰጪ አንጻር እና 100% አይደል 50% ነው የሚሄደው ብለናል። እና ስለዚህ ውሳኔ ሰጪው አንድ አካል ብቻ ነው የሚሆነው። ትልልቅ ውሳኔዎች፣ ወሳኝ ውሳኔዎች፣ future ላሉ ውሳኔዎች በአንድ ሰው ራዕይ ልክ ነው የሚሄዱት። በሁለት ራዕይ ልክ አይሄዱም። በሁለት ልክ አእምሮ አይሄዱም። ሁለት ሰው ናቸው፣ አንድ የሆኑ ናቸው። እንደ አንድ አይወስኑም። አንዱ ይወስናል፣ አንዱ paralyze ሆኖ ውስጥ ላይ ይዋጣል። ወይ ባል ወሳኝ ወይ ሚስት ወሳኝ ነው። ብዙ ጊዜ ወንዶች ጋር ነው የሚከሰተውና ወንዶች እዚች ውሳኔ በመስጣት የመጀመሪያ ይሆናሉ፣ በመስጣት የመጨረሻም ይሆናሉ። ሴቶች ተቀባይ ብቻ፣ receiver ብቻ፣ ተቀብሎ የሚፈጽሙ፣ ዝም ብሎ የሆነ እንደ እቃ እንደ ሮቦት የሚቀጥሉ ነው የሚሆኑት። ውሳኔ ሲሰጥ፣ ውሳኔዎች ሲወሰኑ ትልቅ future ላይ የሚወሰኑ፣ መልካም የሚሆን መጥፎ የሚሆን ተገምግሞ እንዲህ ይሁን አይሁን በሚል ሀሳብ ላይ በመስማማት በጋራ እሴት ላይ የተመሰረተ ሳይሆን በአንድ በኩል ብቻ የሚወሰኑ ብዙ ጊዜ ይታያሉና እነዚህ አባቶቻችንን ብዙ አልጠቀሟቸውም እና አልጎዷቸውም፣ ግን አልጠቀሟቸውም። የተጎዱበትን የማናውቀው የተጠቀሙበትን ስለማናቅ ነው። ያጡትን ነገር የማናውቀው ያገኙትን ስለማናቅ ነው። እና ስለዚህ እነዚህ ነገሮች በጣም መጥፎ ናቸው። በአንድ በኩል የሆነ ከአንድ በኩል ብቻ የሚመነጭ የውሳኔ ሀሳቦች በትዳር ውስጥ ሽባ ነው የሚያደርጉት፣ አቅም አልባ ነው የሚሆኑት። ምክንያቱም አንድ ሰው ብቻ እየወሰነ ወይ ባልየው ብቻ እየወሰነ ሚስትየው ተቀባይ ብቻ እየሆነች የምትኖር ከሆነ ውጤታማነቱ የዛ ትዳር እንትን አይደለም፣ የሆነ አምባገነናዊ በእግዚአብሔር ቃል እውነትም የተመሰረተ አይደለም። በእውነትም እንደሚባለው በመቀባበል በመቻቻል ውስጥ የሚያድግ የሚቀጥል ትዳር አይደለም ማለት ነው። ሁለተኛ ደግሞ ከተግባር አንጻር፣ ከሆነ ከመፈጸም አንጻር፣ ተግባራዊ ከማድረግ አንጻር፣ የሆነ ነገር አካል በማልበስ አንጻር ውጤታማ አይደለም። አንድ በኩል ብቻ ነው እዚህ ጋር ያለው። ለምሳሌ ተግባራዊ ማድረግ፣ ተግባራዊ የሚደረጉ ነገሮች በትዳር ውስጥ ብዙ ናቸው እና ለምሳሌ ቤት መግዛት ይሁን፣ መሬት መግዛት ይሁን፣ እቃ መሸጥ ይሁን፣ እነዚህ ነገሮች ተግባራዊ የሆነ ከውሳኔ በኋላ ተግባራዊ መሆናቸው ደግሞ መፈጸም አለባቸው። እነዚህም ሲፈጸሙ አንዱ በኩል አሁንም paralyze ነው። አንደኛው በኩል ይሄንን የሚያደርገው፣ ወስዶ የሚሸጠው፣ ገዝቶ የሚያመጣው፣ የሚያደርገው ሁሉ ነገር ቆራጭ ፈላጭ ሆኖ የሚመራው አንድ ሰው ከሆነ እዛ ትዳር ውስጥ 50% functionality የሞተ ነው ማለት ነው። Dead ሆኗል። አካል የሌለው የማይጠቅም ሆኗል ማለት ነው። ሌላ ደግሞ ሶስተኛ፣ ፈጠን ፈጠን እያደረግኩ ልሂድና እንዳይሰለቸን ነው። ሶስተኛ ፋይናንስ አያያዝ ወይም ፋይናንስ አጠቃቀም ጋር ያለው ነገር ደግሞ እንደገና የሞተ ነው። በብዙ ትዳር ውስጥ እዚህ ጋር ያለውም እንደገና በአንድ በኩል ብቻ፣ በአንድ በኩል ውሳኔ ላይ ብቻ የተመሰረተ፣ አንድ በኩል ብቻ የሚወስነው፣ አንድ በኩል ብቻ የሚያስቀጥለው፣ አንድ በኩል ብቻ ያደላ ነው የሚሆነው። ፋይናንስ አያያዝ ብዙ ጊዜ ሚስቶች ፋይናንስ አያያዝ አያውቁትም። የማያውቁት እድሉን ስላገኙ እንጂ የማያውቁ ሆኖ አይደለም። ከወንድ በተሻለ መልክ ፋይናንስ አካባቢ ያለው ነገር handle የማድረግ አቅም አላቸው። እንዲሁም corrupted ያልሆነ ፋይናንስ አያያዝ የሚችሉ ሴቶች ናቸው። Corrupted የተጭበረበረ ያልሆነ፣ ያልተጭበረበረ የሚጠቅም ቋሚ የሆነ ህይወት ያለው የፋይናንስ አያያዝ ስርዓት ማሳደግ የሚችሉ፣ ታማኝነትን በብዙ ማትረፍ የሚችሉ፣ የማያጭበረብሩ፣ ፋይናንስ አያያዝ ላይ ጠንካራ መሆን የሚችሉ ቢያሳትፏቸው ሴቶች ናቸው። እና ለምሳሌ ገበያ ሄዶ የሆነ ነገር አይገዙም። ሰውየው ደስ ያለውን ገዝቶ ይመጣል፣ ደስ ያለውን ይዞ ይመጣል። ይሄ ከፋይናንስ አያያዝ አንጻር ይጠቅማል አይጠቅምም እና ይሄ ያህል cost ማድረግ አለበት የለበትም የሚለውን የሚወስነው ብቻውን ነው ማለት ነው። ስለዚህ ከፋይናንስ አያያዝ አንጻር ያለውን በደንብ እዛ ጋር ያለው እራሳችሁ think አድርጉበት እና ከፋይናንስ አያያዝ ያለው ነገር ደግሞ እንደገና እንዲሁ የሞተ ነው ማለት ነው። ስለዚህ ፋይናንስ አያያዝ አካባቢ ያሉ ነገሮች ይሄ ሽያጭ ላይ፣ ገቢ ላይ እና እነዚህ ነገሮች ላይ፣ ወጪዎች ላይ፣ የሚወጡ ነገሮች፣ የሚገቡ ነገሮች አንድ ሰው እንደ ድሮ እንደ ወጣት በነበረ ጊዜ ብቻውን እየወሰነ ብቻውን እያደረገ ተቀባይ ብቻ አድርጓቸው ሚስቶችን የሚያኖሩ ባሎች እቺ ነገር ብታስተካክሉ ትዳራችሁ ውስጥ ህይወት ያለው ነገር ትኖራላችሁ። እዚህ አሁን ይሄኛው ነገር ለብዙ ሰው እንደሚያመው እርግጠኛ ነኝ። ለብዙ ሰው ያመዋል። ምክንያቱም እቺ ነገር ማጋራት አይፈልጉም። በተለይ አበሻ ይሄ ነገር እንዲህ አይነት ነገር ማጋራት፣ ፋይናንስ ጋር ያለው ነገር ማጋራት፣ አብሮ መወሰን፣ አብሮ ማውራት፣ አብሮ ማውጣት፣ አብሮ ማድረግ ይሁን አይሁን፣ በዚህ ዓመት ይሄኛው መሆን አለበት፣ በዚህ ዓመት መሆን የለበት፣ በሚቀጥለው አይደለም፣ በቃ እንደዚህ እናድርግ በመባባል በመቻቻል ከፋይናንስ ጋር ያሉ ነገሮችን manage ማድረግ፣ ገንዘብ ይሁን ያለው ነገር አጠቃላይ manage ማድረግ እዛ አካባቢ ላይ ትልቅ የሆነ ክፍተቶች ይኖራሉ በትዳር ውስጥ። እነዚህ ገዳይ ናቸው እና የትዳር 50% ነው died የሚያደርጉ። ስለዚህ አንድ ሰው ሳያገባ በፊት በነበረው potential ካገባም በኋላ በአንዱ potential ሁለት ሰው ተሸክሞ ነዋሪ ይሆናል ማለት ነው። የሆነ ቀን fail ያደረጋ ቀን ደግሞ ብዙ ነገር ይዞ ይወድቃል። ለምሳሌ ወደ አውሮፓ አካባቢ ብትመጡ፣ ወደ አሜሪካ ብትመጡ፣ ወደ ውጭ ሀገር ብትሄዱ ብዙ ሴቶች bill መክፈል አያውቁም። ባንክ ቤት ሄዶ የሆነ ነገር ማድረግ አያውቁም። የሆነ ነገር claim ማድረግ አያውቁም። Insurance claim ማድረግ አያውቁም። Accident ቢደርስባቸው ያለውን ነገር handle ማድረግ፣ ኢንሹራንስ ተለዋውጦ ያለውን ነገር ጠርቶ ፖሊስ ጠርቶ ምን አድርገው manage ማድረግ አይችሉም። ይህ ስለማይችሉ አይደለም፣ አያያዛችን ስላበላሻቸው ነው። እና ስለዚህ እዛ ያለውንም ነገር በደንብ አድርገን ብንሰራበት በጣም የሚጠቅም ነው የሚሆነው። Financially የሞተ ትዳር ነው የሚሆነው። በእግዚአብሔር ምሕረትና ጸጋ ብቻ የቆመ ነው እንጂ በደንብ እዚያ አካባቢ ነገሮች ቢጨመሩበት በደንብ የሚያድግ ነው። ወደዚህ ስትመጡ እና አገር ቤት ራሱ እንትን ብትሉ ማብራት መክፈል ማይችሉ፣ የመሬት ግብር፣ የቤት ግብር፣ የምን ግብር፣ እነዚህን ነገሮች መክፈል የማይችሉ፣ ከታክስ ጋር ተያይዞ ያሉ ነገሮችን ማድረግ የማይችሉበት የመጀመሪያው ነገር እዚህ ጋር አግልለናቸው ብቻቸውን አድርገን ብቻችን ሆነ የምንሄድበት መንገድ ስለሆነ ነው ማለት ነው። ስለዚህ እዚህ ጋር ያለውን ነገር ደግሞ እንዳይሞት በህይወት ለማኖር ማበርታት ነው። የመጨረሻው ማህበራዊ ውሳኔዎች ላይ፣ ማህበራዊ ውሳኔ አንጻር or else ማህበራዊ ውሳኔዎች አንጻር አሁንም በአንድ ሰው ነው የሚመራው ብዙ ትዳር። ብዙ ትዳር በአንድ ሰው ነው የሚመራው። ከማህበራዊ ውሳኔዎች አንጻር ማህበራዊ ማለት public ከመሆን ያለፈ ይሄ ከ community ውስጥ አካባቢ ላይ ህብረት ከማድረግ አንጻር፣ ከሰዎች ጋር ህብረት በማድረግ አንድ ላይ የመሄድ፣ አንድ ለምሳሌ እንደነ እድር ያሉ፣ እንደነ ጓደኝነት ያሉ አንዳንድ ህብረቶችን አንድ ሰው ነው የሚወስነው። ስለዚህ እሱ የፈቀደውን ነው የምትኖረው፣ እሱ ያልፈቀደውን አትኖርም። እሱ ካልፈቀደው ህብረት ውስጥ join ማድረግ አትችልም። ይሄ ማለት እሱ የሚፈልገውን ህብረት የመኖርን keep ያደርግና እሱ ያልፈለገው እንዳትኖር የማድረግን keep ያደርግለታል ለራሱ። እነዚህ ገዳይ ናቸው። እሷ በማትፈልገው እሱ አለመኖር፣ የእሱ መገኛት ቤቱን የሚጎዳ ከሆነ እሱ መቶ፣ እሷ መገኛት ቤቱን የሚጎዳ ከሆነ እሷን በመተው፣ ማህበራዊ ውሳኔዎች ላይ፣ community ውስጥ ባሉ ውሳኔዎች ላይ እድር ይሁን ህብረት ይሁን የሚያሳልፉ ጤናማ ከሆኑም ካልሆኑም ሰዎች የሚያሳልፉት ላይ የሚጠቅም መሆኑን አለመሆኑን በጋራ communicate ማድረግ፣ በጋራ መወሰን፣ ይሄ የአንድ ሰው ብቻ ሊሆን የተገባ አይደለም ማለት ነው። ሰላማችሁ ብዙ ይሁን። በሚቀጥለው በሌላ ቪዲዮ በደንብ ደግሞ ከሌሎች ሀሳቦችም ጋር ሌሎችንም እንደገና የምናየው ይሆናል። ሰላማችሁ ብዙ ይሁን። እወዳችኋለሁ። ተባረኩ። መልካም ቀን። See you.